ግዙፉ ተቋም በሙያተኞች ዓይን ምልክት የሆኑ ድምጾች አሉት ይባላል። ማሳያ አንድ፣ የዜና ሰዓት አጋፋሪ፣ የውጭ ትንታኔና የዳሰሳ መሰናዶ ሁነኛ ሰው ተስፋዬ አለነ።
የጤናና የሰላም ምኞታችን በያላችሁበት ይድረስ። እንደምንውላችኋል የተከበራችሁ አድማጮቻችን፣ ከፋና ብሮድካስቲንግ ኮርፖሬት አበይት ነጥቦቹ እነሆ። ለመጀመሪያ ጊዜ ከተቀጠርኩኝ 20 ዓመት ጨርሼ 21ኛ ዓመት ይዣለሁ። ለመጀመሪያ ጊዜ ፋና ስቀጠር በስራ ዓለምም የመጀመሪያ ፋና ነው፣ ከዩኒቨርሲቲ እንደወጣው ማለት ነው።
ማሳያ ሁለት፣ በአካልም በድምፅም ደልደል ያለው የፋና የዜና ምልክት ደግሞ ጌታቸው አለሙ ነው።
ነጻ አስተሳሰብ ለተሻለ ሕይወት፣ ፋና ብሮድካስቲንግ ኮርፖሬት።
96 መጨረሻ ላይ ነሐሴ አካባቢ ነው። መካከለኛው ሞገድ እየተቋቋመ ነበር። ከዋልታ ኢንፎርሜሽን ማዕከል ሪፖርተር ሆኜ ነበር የምሰራውና በቀጥታ ከአፋር ክልል ነው ወደዚህ መግባት ስፈልግ ወደዚህ ጀመርኩ። መጥቼ ያው ውድድር ነበር። እሱን አልፈን ስራ የጀመርኩ 96 መጨረሻ ነው። ያው ከ20 ዓመት በላይ ሆኗል ማለት ነው። መግቢያውን ለረጅም ጊዜ በእኔ ድምጽ ነበር። ጥሩነቱ ምንድነው? እኔ ለፋና ብቻ ነው ድምጽ የሚሰማው፣ ማስታወቂያ አልሰራም። ስለዚህ ፋናም እድለኛ ነው፣ እኔም እድለኛ ነኝ።
ሁሉም ነገር ሲጀምር ጉጉትና ፍርሃት አያጣውም። በጋዜጠኝነት ውስጥ ደግሞ ይህ ስሜት ይለያል።
እኔ ስቀጠር ለምሳሌ በጣም አሁንም በሀገር ደረጃ አንጋፋ ከምንላቸው ካሉን ትልልቅ ጋዜጠኞች አንዱ አለምነህ ዋሴ የነበረበት ጊዜ ነው። ከእሱ ጋር የመስራት እድልን ማግኘት፣ ተማሪ ሆኜ እያዳመጥኩት የነበረውን ሰው በአካል ባልደረባው መሆን በቃ ለእኔ ትልቅ እንደ ተአምር የማየው ነበር እና አላምንም፣ አብሬው እንደነበርኩ አብሬው እየሰራው ስለመሆኑም ለሆነ ጊዜያት ያህል አላምንም ነበር። ለምሳሌ እሱ አለ። እነ ግርማ የከበደ አሁን ሌላ ጣቢያ ላይ በዋና አዘጋጅነት ያለ እጅግ በጣም የሚገርም ጸሐፊ ነው። እነ እስክንድር ከበደ የነሱ ውጤትም ነኝ ብዬ ነው የማስበው እና ትልቁ ነገር ይሄ ነው።
የቀን ዜናም ለማንበብ ማታም ለመምራት በጉጉት ነው የሚጠብቀው ለማንበብ ማለት ነው። እና ስራ አስፈጻሚ የነበሩት፣ በወቅቱ ይመሩ የነበሩት አይ ድምፁን እንስማው እያሉ ለኤዲተሮች ይናገራሉ። ግን አታገኝም እድሉ። እኔ ወደ ምንድነው ያመራሁት? ከዋልታ ስትመጪ ያው ዜና ስራ ላይ ስለነበር ትልልቅ ጉዳዮች እየሄዱ ዜና መስራት። ስለዚህ ከሰኞ እስከ ዓርብ ባለው ማታ ማታ ያ እንድታወቅ ጌታቸው አለሙ ዝርዝሩ ምናምን እየተባለ አንድ ቀን የቀን ዜና እንድጀምር ተደረገ። ያው ሁሉም ጋዜጠኞች ጥሩ ነገር ነው የሰጡኝ። አቶ አድማሱ የኦሮሚያ ክፍል ኃላፊ ነበር፣ ዴስክ ማለት ነው። እሱና ቴዎድሮስ ነጋሽ በካሴት ቀርጸው ነበር የሰጡኝና ያው በዛ ሞራል ቀጠልኩበት። ወደ ማታም ዜና መጽሔት እንደገባ ተደረገ። ራስሽን ካዘጋጀሽ ያው ደስ እያለ የሰራሁበት ማለት ነው።
ሩጫ በሞላውና የበዛ ጥንቃቄ በሚደረግበት በዚህ ሙያ የስራ ስፍራ አጋጣሚ አይጠፋም።
የደቡብ ሱዳን ነጻ አውጪ ግንባር ሊቀመንበር የነበሩት ጆን ጋራንግ ማቢዮ ይባላሉ እና ሳልቫኪር ምክትላቸው ናቸው ያኔ። እና ከዋናዋ ሱዳን ጋር፣ ሱዳን ካርቱም ጋር በስምምነቱ ተፈርሟል። ግን ደቡብ ሱዳን ተነጥላ ገና ራሷን አልቻለችም። እርሳቸው ወደ ኡጋንዳ ለጉብኝት ሄደው ነበር በሄሊኮፕተር እና ሲመለሱ፣ ከኡጋንዳ ሲመለሱ ይመስለኛል በሄሊኮፕተር መከስከስ አደጋ ህይወታቸው አለፈ። እና እኔ በጠዋት ስራ ገብቻለሁ። Immediate editor ኤ አልመጣም። በኋላ ከሌላ ክፍል ቀጥታ ለእኔ ለዜናው አይመለከተውም፣ ነገር ግን senior በመሆኑ ዜናውን ማሳየት አለብኝ። ምክንያቱም risk ኡንም ለመቀነስ እንደዚህ ኃላፊነቱንም ጭምር ለመውሰድ ስንል የምናደርገው ነው እና አሳየሁትኝ። ዜናውን አየው። ጥሩ ነው የሰራኸው አለኝ። ከእንግሊዘኛው ጋርም አመሳከረው። መጨረሻ ላይ ግን አንድ ቃል ይጨመር አለ። ነፍስ ይማር በል አለኝ እና እኔ አልልም አልኩት እና ዜና ላነብ እስክገባ ድረስ እየተከተለኝ ወደ ስቱዲዮ እስክገባ ድረስ ነፍስ ይማር የሚል ጨምርበት ብያለሁ ይለኛል። እኔ አልጨምርም አልኩት ማለት ነው። እና መጨረሻ ላይ ወረቀቱን ተቀበለኝና በራሱ እጅ ጽሁፍ ነፍስ ይማር የሚል ጨመረና ከዛ እኔ ብያለሁ አንብበው አለኝ። ስለዚህ senior ነው፣ ኃላፊነቱን ለሱ ስለሰጠው ነው እንዲያዩ ያደረግኩት። በኋላ አነበብኩትና ያው የጆን ጋራንግ መሞት ተናገርኩኝ፣ ለህዝቡ ይፋ አደረግኩኝ። ከዛ ዜናው ሲያልቅ ነፍስ ይማር አልኩኝ። እና ጠዋት ያው እንደምታውቁት ፋና ጠዋት ጠዋት ምንጊዜም brief አለ እና ሙያዊ ግምገማ አለ። እዛ ላይ ከትልልቅ የስራ ኃላፊዎች ጭምር ማነው አንተን ለቅሶ ደራሽ ያደረገ ብለው በጣም ከፍተኛ የትችት ውርጅብኝ ነው የደረሰብኝ። ነፍስ ይማር በማለቴ፣ ምክንያቱም ዜና ነው እንጂ ልንነግር የሚገባው የኢትዮጵያን ሕዝብ ወክለን ለቅሶ ደራሽ አይደለንም እና እንደዚህ አይነት ገጠመኝ አጋጥሞኛል። ሂሱንም ውጭ ያለው ማለት ነው።
ከ30 ዓመታት የተቋም ዕድሜ ውስጥ 20ውን አብረው የተጓዙ ምልክቶችን እናመሰግናለን።